መጀመሪያ ጥሪያችን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። አምባሳደር ዲና ሙፍቲ፣ እርስዎ በኢትዮጵያ ሕዝብ በትልቅ ቦታ ላይ የተቀመጡ ታላቅ ጀግና፣ የዚህ የጎህ ሁለተኛ ዓመት የመጀመሪያው ታላቁ የክብር እንግዳ ሆነው ሰዓቱን አክብረው ስለመጡ ጊዜዎት ላይ ከልብ ላመሰግን እወዳለሁ። እንግዲህ እዚህ ዛሬ የተሰባሰብንበት ትልቅ ድግስ ወይም ደግሞ ትልቅ ነገር ኖሮ ሳይሆን ኢትዮጵያዊነት ከብዙ ከተደገሰባት፣ ብዙ ከታለመባት፣ ትፈርሳለች ትወድቃለች ከተባለችበት ዛሬ እንዲህ ስብስብ ብለን በፍቅር ለማየት ላበቃን ፈጣሪ ክብር ምስጋና ይግባው። መጀመሪያ አዎ፣ ፈተናዎቹ ቀላል አልነበሩም። ከባድ ፈተና ነው ያለፍነው። አሁን መቼስ አልፎ ቁጭ ብለን ስናየው እንደ ቀላል እናየዋለን። ብዙ ነበር የተደገሰልን፣ ብዙ ነበረ ያለፍነው ውጣ ውረድ ከባድ ነበር። በተለይ በተለይ ይህን ስንሰራ ይህን ስንናገር የሰራዊቱ ደም፣ የሰራዊቱ ልፋት፣ የሰራዊቱ እየከፈለ ያለው መስዋዕትነት በከፍተኛ ደረጃ የምንጠራው ነው። ዛሬ ጎህ ቴሌቪዥን ሁለተኛ ዓመቱን ለማክበር ሲነሳ እንደ አንድ ወታደር ብዙ ውጣ ውረድ መከራዎችን አልፈናል። በጣም ብዙ የማይነገሩ የማይገለጹ፣ ግን የተነሳ ነው እንደ ግል አክሲዮን ማህበር ሳይሆን እንደ ሕዝብ ጎህን ይዘን ስለተነሳ ብዙ ኢትዮጵያዊ የተረዱ ወገኖቻችን ከፊት ከኋላ ደጀን በሀሳብም በሞራልም በጉልበትም በጸሎትም እየተከተሉን ዛሬ ጎህን ለሁለተኛ ዓመት የድል ቀን አብቅተነዋል። ለዚህም ደግሞ ከኛ ጋር ከውስጥም ከውጭም ያሉ ኢትዮጵያውያኖች ለዚህ ሁሉ ለተባበሩን ከልብ ላመሰግን እወዳለሁ። ይህንን በአጭሩ ስል እንግዲህ እኛ ዛሬ የሀገር ባለውለታ ብለን ያልናቸውን ሰዎች እንደ አቅማችን በአቅማችን ያሰብናቸው ለጊዜው ዛሬ ለመሸለም እዚህ ስንሰባሰብ እናንተ ባላችሁበት ቦታ የተጠሩ ሰዎችን ዛሬ እናመሰግናለን። በጎህ ቴሌቪዥን ብዙ መናገር አልፈልግም። ብዙ ነገር ተነግሯል፣ ብዙ ነገር ታይቷል። ዛሬ እንግዲህ የክብር እንግዶች ብለን ያልናቸውን፣ የሀገር ባለውለታ ያልናቸውን የምንሸልምበት የምናወድስበት ቀን ነውና በአንድ ላይ በጋራ ሆነን ክብር አምባሳደር ዲና ሙፍቲ ባሉበት እነዚህም የተዘጋጁ አዋርዶችና የምስጋና ምስክር ወረቀቶችን በጋራ እንድንሰጥ ጠይቃለሁኝ። ከሱ ቀጥሎ ደግሞ የጎህ ሁለተኛ ዓመት የኬክ ቆረጻ ፕሮግራም እናደርጋለን። በጸሎት እንከፍተዋለን። እንግዲህ ባጭሩ ይህንን ይመስላል የምናገረው። እንግዲህ ቀጣዩን ፕሮግራም በፕሮግራም ምን እንደሆነ እንሰማና ወደ አንተ እቀጥላለሁ። እኔ ጨርሻለሁ።
መልካም፣ እጅግ አድርገን እናመሰግናለን። ዛሬ የወጣንበት የወረድንበት ፈተናዎች፣ ድካሞች በጣም ዋጋ አላቸው። ጀግንነት በአንድም ሆነ በሌላ መገለጫው ብዙ ነው። በፈተና ውስጥ ግን፣ በድካም ውስጥ ጀግኖ መውጣት ግን ጥበብና አስተዋይነት ይጠይቃል። ይህ የሁላችሁም እምነት ነው። እንደነ ኮር አይነት በፈተና ውስጥ በውጣ ውረድ ጀግኖ እዚህ ስለደረሰ ያበቃችሁ እናንተ ናችሁና ከልብ እናመሰግናለን። ሞራል ስንቅ እንድትሆኑን በአክብሮት እንጠይቃለን። ሰራዊቱ ምስክር ነው፣ እንግዶችም ሕያው ናቸው። ሁሌም ከጎቲቪ ጋር አብረን ዛሬ የሁለተኛ ዓመቱን ብናከብር ቀጣይ ደግሞ ለሶስተኛ ዓመት ምን ይዞ ይቀርባል በሚለው የተለያዩ ዝግጅቶች ውጣ ውረዶች ላይ ይገኛሉ። በነገራችሁ ላይ በመግቢያችን ላይ ስንገባ የይቻላል መጽሐፍ ቁጥር 1 እና ቁጥር 2 እኔ ከማወራው ይልቅ ኮር ዳዊት ማን ነው የሚለውን ነገር መጎብኘት መቃኘት ይቻላል። በመካከላችሁም የቃል ኪዳን ሰነድም አለ። እሱንም ማየት መልካም ነው። ኢትዮጵያዊነት ስንነሳ ሁላችንም እያንዳንዳችን ጀርባ ብናጤን ብቻችን አልቆምንም። የሆነ ሰው የሆነ አካል ከጎናችን ቆሞ ነው ያጀገንን ያበረታን። ለዛም ኮር ዳዊት ለዚህ ምስክር ነው። ይህ ብርታት የኔ አይደለም፣ ይህ ጀግንነት የኔ አይደለም። የውድ ኢትዮጵያውያን ወዳጆች፣ ወንድሞች፣ ከፍተኛ መንግስት ኃላፊዎች፣ ሰራዊቶች ከጎኔ በመሆን ነው በሚል ነው ዛሬ በሚል ግርማ እንዲህ ባለ መልኩ ከፍ ባለ ክብር ፕሮግራሙን ያዘጋጀው። በያላችሁበት ጥሩ ጊዜ አሳልፉ። በሚቀጥለው ፕሮግራም ላይ የምንሻገር ይሆናል። ዲጄ በዜማ ክላሲካል አድርግና ቀጣይ ፕሮግራም ምናመራ ይሆናል።
እሺ፣ በቅድሚያ እንኳን ለሁለተኛ ዓመት የምስረታ በዓላችሁ በሰላም አደረሳችሁ። ጎህ ቴሌቪዥን ከተቋቋመ እንግዲህ 2 ዓመት አካባቢ ሆኖታል እና በእነዚህ 2 ዓመታት ውስጥ ምን አይነት እንቅስቃሴ ነበረው?
ያው እንግዲህ ጎህ ያው ዛሬ ሁለተኛ ዓመቱን በዓል እናከብራለን። በ2 ዓመቱ ግን ከባድ ትልቅ ውጣ ውረዶችን አልፏል። ውጣ ውረዱ ስንል ግን ስኬቱን ሚዛን ያክል ነው እና ዛሬ ያው እንግዲህ እንደ ሚዲያ የ24 ሰዓት ቴሌቪዥን ቻናል ከፍተህ መስራት ቀላል አይደለም። ብዙ የፕሮግራም ተከላዎች አድርገናል። የህብረተሰቡን ችግር፣ የሀገሪቷን ችግር ብዙ ነገሮች ላይ ዳሰን ወጥተን ወርደን ውጤታማ ፍሬያማ የሆነ ስራ ከተሰሩ ሚዲያዎች መካከል ጎህ ቴሌቪዥን ነው ማለት ይችላል። በእኛ በጣም ውጤታማ አድርጎናል። ወደፊት ደግሞ የበለጠ ውጤታማ እንሆናለን ብዬ እገምታለሁ።
ምናልባት አሁን ጎህ ቴሌቪዥን በእነዚህ 2 ዓመታት ውስጥ ምን አይነት ተግዳሮቶች ነበሩት? በተጨማሪም ደግሞ ምን ያክል ሰራተኞችን እያስተዳደረ ይገኛል ከስሩ?
እንግዲህ ጎህ እንደምታውቀው እንግዲህ ወይ ፕሮግራሙ እንደምትከታተሉት ከ16 በላይ ፕሮግራም ተከላዎች አድርጎ እየሰራ ነው ያለው። ህብረተሰቡን ያወያያል። አዝናኝ ለህፃናት የሚሆን፣ ለቤተሰብ የሚሆን፣ አገራዊ የሚሆን የተለያዩ ፕሮግራሞች ነው የምንሰራው። እዛ ስትገቡ እንዳያችሁት ይቻላል መጽሐፍ ራሱ ቁጥር 1 ቁጥር 2 የኔ መጽሐፍ ነው። እሱን ከመተረክ ጀምሮ ብዙ ታዳሚዎችን የሳበ ስራ ሰርተናል። በእርግጥ ስንጀምረው የነበረው በኪራይ ቤቶች ውስጥ በግለሰብ ኪራይ ተከራይተን ስለነበረ ትልቅ ውጣ ውረድ ነበር የነበረው። እሱንም ተቋቁመን ከ25 በላይ staff ሰራተኞች አሉት። በተለይ ሰራተኞቻችንን ከታች ያመጣናቸው ስለሆኑ እነሱም ባለሙያ አድርጎ በማብቃት ደረጃ ላይ ውጤታማ ስኬታማ ስራ ሰርተናል። አሁን ደግሞ በይበልጥ ደግሞ እዚህ በኋላ ያለው ጊዜ ደግሞ የበለጠ ካለበት ሁኔታ የበለጠ ለማሻገር ነው የምንፈልገው። በዚህ አጋጣሚ ጎህ ኢትዮጵያ ብቻ ሳይሆን እኔ የምኖረው ካናዳ ነው። ከካናዳም ብቸኛ በካናዳ ብሮድካስቲንግ እውቅና ያለውና በካናዳ መንግስት ፍቃድ ያለው ጎህ ቴሌቪዥን ብቻ ነው በዓለም አቀፍ ደረጃ ላይ። ይህንን እንግዲህ ወደፊት ደግሞ አድማሱን አስፍተን የኢትዮጵያ ቻናል ጎቲቪ በመላው ዓለም ላይ በካናዳም በውጭ ሀገር እንዲተላለፍ ደግሞ ስራ እየሰራ ነው ያለ ነው። ካናዳ ላይ ያለን አሁን ደግሞ ዲኤስቲቪ ላይ ለመውጣት በጉጉት ላይ ነው ያለ ነው።
አሁን እንደሚታየው ሚዲያ በብዛት የበዛበት ዘመን ነው። ጎህ ደግሞ ከእነዚህ ሚዲያዎች ውስጥ ተወዳዳሪ ሆኖ ለመውጣት በይዘት እና በይዘት የተሻሉ ስራዎችን ለመስራት እና በቀጣይ ጠንካራ ሆኖ ለመውጣት ምን እያደረገ ነው ያለው?
በጣም challenging ኡን ለመውጣት ብዙ ስራ ይሰራሉ። ብዙ ፈጠራዎች፣ ብዙ ባለሙያዎች እየመጡ ነው ያሉት። እንዲያውም በዚህ አጋጣሚ እናንተን ባለሙያዎች ብትመጡ ጎህን ብታዩት ብትጎበኙት ያለበትን አቋሙን ብታውቁ የበለጠ ደስ ይለኛል። እኔ ከምናገረው በላይ መታችሁ የጎህን አቋም ጎህ መታችሁ ብታዩት ይሻላል እና ትልቅ ስራ ነው የሚሰራው ጎህ። የሀገሪቷም ተስፋ የህብረተሰቡ መተንፈሻ ነው። ጎህ የመንግስት ሚዲያ አይደለም። በዚህ አጋጣሚ ላይ ጎህ የህብረተሰቡ ሚዲያ ነው። ህብረተሰቡን የከፈተው ራሱ ሚዲያው እና ህዝቡ ሀሳቡን የሚተነፍስበት ራሱን የሚናገርበት ትልቁ ሚዲያ ጎህ ቴሌቪዥን።
መልካም። መንግስት እንደው ሚዲያዎችን ለማጠናከር የተሻሉ ሚዲያዎች እንዲመጡ በመንግስት በኩል ምን መደረግ አለበት? ሚዲያዎችን ለማዘመን ጥራት ያላቸው ፕሮግራሞች እንዲተላለፉ የሰለጠነና ክህሎት ያለው ባለሙያ እንዲመጣ መንግስት በዚህ ዘርፍ ላይ ምን ትኩረት አድርጎ መስራት ይጠበቅበታል?
Thank you። ትልቅ ጥያቄ ነው የጠየቀኝ። እንደ መንግስት እንደኛ አይነቱ ሰዎች በመብራት ነው ተደርጎ ማግኘት ያለበት እና ድጋፍ እንፈልጋለን። ድጋፍ ማለት በማንኛውም ዜናን በመስጠት ስንቅ የሚሆኑ ነገሮችን በመጋበዝ በፋይናንስ በአቅምም ደረጃ ላይ የግድ የመንግስት ሚዲያን ሳይሆን እንደኛ አይነቶቹንም ሰዎች ወርዶ አይቶ encourage ሊያደርገን ይገባል። እስካሁን አንናገርም፣ ግን እንደ መንግስት ግን ከጎናችን እንዲቆም ጠይቀናል። በእርግጠኝነት ደግሞ ምላሹን እንደሚሰጠን ይገኛል።
ሁለተኛ ዓመቱ ዛሬ እያከበረ ነው። ምን አይነት መርሃ ግብሮች አሉት? የዛሬው መርሃ ፕሮግራም ዓላማውስ ምንድን ነው? እሱን ይግለጹልንና ሌሎችን በሌላ
እሺ፣ ዛሬ እንግዲህ እንዳያችሁት እዛ ተደርድሮ ያያችኋቸው ብዙ award ኦች አሉ። ዲፕሎማ ምስክር ወረቀቱን ከካናዳ ነው ሰርተን የመጣ ነው። ታሪካዊ የሀገር ባለውለታ ነን ያልናቸውን ዛሬ award በአምባሳደር ዲና ሙፍቲ በክብር እንግድነት የምንሰጥበት ቀን ነው። ፕሮግራሙ ብትከታተሉ ደግሞ የበለጠ መረጃ ይሆናችኋል።
እጅግ በጣም አድርገን እናመሰግናለን። ሙሉ ስሞትን ይንገሩ።
ኮር ዳዊት ጌታሁን እባላለሁ። ነዋሪነቴ ካናዳ ነው።
የቴሌቪዥን ባለቤት?
የጎህ ቴሌቪዥን መስራችና ባለቤት።
እጅግ አድርገን እናመሰግናለን።
ሚዲያ ሰዎች፣ ፈጣሪዎች፣ ሌሎች የተለያየ ሙያ ውስጥ ያላችሁ ሰዎች፣ ከሁሉ በላይ ደግሞ ለደህንነታችን ሕይወታቸውን እየገበሩ ያሉት የመከላከያ ሰራዊት አባላት እንኳን ተገናኘን፣ እንኳን አብረን መጣን። ባጭሩ ኮር ዳዊት ይህንን ታሪክ በመስራታቸው እጅግ በጣም ሊኮሩ ይገባል፣ ሊመሰገኑ ይገባል፣ ልናደንቃቸው ይገባል። ትልቅ ያው ከመግለጫ ከጓደኞቻቸው መግለጫም በተግባርም ከምናውቀው ጎቲቪ ኢትዮጵያዊነትን፣ አንድነትን፣ ፍቅርን፣ እኩልነትን፣ ልማትን ያማከለ ቲቪ ነው። ጎቲቪ አገርን ማጎልበት፣ አገርን ወደፊት መውሰድ፣ ከፈተና መውጣት ነው የሚያስተምር የነበረው። እየገነባ ያለውም ገጽታ በዚህ ደረጃ ነው ያለው እና ጎቲቪ እንኳን ለዚህ ለሁለተኛ ዓመት በቃችሁ። ለጎቲቪ ሰራተኞች እንኳን ደስ አላችሁ። ይሄ የሀገር ግንባታ፣ የሀገር ፍቅር ግንባታ፣ የሀገር አንድነት ግንባታ፣ የአንድነት ስራ መቀጠል አለበት። እያንዳንዳችንም ባለን አቅም ይሄንን ለመርዳት የአቅማችንን እንድናደርግ እጠይቃለሁ። እናንተን ሁሉ በጣም አመሰግናለሁ። በመካከላችን የውጭ አምባሳደርም ስላሉ አጭር ነገር እንድል ቢፈቅዱልኝ። Your Excellency Ambassador of Uruguay and Madam Ambassador, as well as our colleague who is working with the Uruguayan Embassy, is a special envoy for Uruguay. This is a GoTV. This TV is celebrating its second anniversary. Is a TV that had been working for the strength, unity, solidarity, prosperity of Ethiopia. We thank you for supporting this TV. We would urge you to support it further. We always welcome you. Thank you for your coming. በአጠቃላይ አመሰግናለሁ። መልካም ምሽት ይሁንልን።